Hamster ምናልባትም በ airdrop ብዙ ጊዜ ከቆዩ airdrop ኦች መካከል አንደኛ የሆነውን፣ ሁለተኛ ደግሞ ምንም አንድና ሁለት ሳንል በህዝብ ቁጥር ማለትም በተጠቃሚ ቁጥር አንደኛ እንዲሆን ያደረገውን community ውን ክዶታል ማለት ይቻላል። ለዛ ለክህደት የቀረበ አይነት airdrop distribution ወይም token distribution ያደረጉልን በጣም በጣም የሚገርም ነው። 7 ወር ነው የቆየው ይሄ airdrop እና ከ104 ሚሊዮን ህዝብ በላይ ተጫውቶታል። አሁን monthly የተጫወተው ብቻ አጠቃላይ ተጠቃሚ እስከ 150 ሚሊዮን አካባቢ ነበር ባለፈው ወር። አዳዲስ የገቡ ሰዎች እንዳሉ ደግሞ ስናስብ እስከ 190 እስከ 180 ሚሊዮን ህዝብ ይደርሳል። ይሄ ህዝብ ዩቲዩብ ላይ የተለያዩ ሪኮርዶችን እንዲሰብር አድርጎታል። ቴሌግራም በተጠቃሚ ቁጥር አንደኛ እንዲሆን ያድርጎታል። ይህን ህዝብ በተለያዩ game ኦች እንዲጫወት አድርገውትና በጣም ብዙ ገንዘብ earn እንዲያደርግ አድርጎት ነበረ ይሄ community። በስተመጨረሻ ግን ይህን ህዝብ ይህን community ክደውታል ማለት ይቻላል። ምክንያቱም የሰጡንን airdrop distribution ገብታችሁ መመልከት ትችላላችሁ። ያያችሁት ይመስለኛል። አሁን እንደምትመለከቱት ምናልባትም ብዙ ተሰርቶበታል ብዬ አስባለሁ። ግን እዚህ ጋር እዚህ የተሰጠው 562 token 562 ነው። ይሄ airdrop $1 ይሆናል ተብሎ የሚታሰብ airdrop አይደለም። ከፊቱ ሁለት ዜሮ ምናልባትም ሶስት ዜሮ ያስቀድማል ተብሎ የሚታሰብ airdrop ነው። ግን መመልከት ትችላላችሁ። ብዙውን percent የሚይዘው እንትን ነው፣ friend ነው ማለት ይቻላል። እኔ በጣም ብዙ invite ስለሌለኝ ነው። ብዙ invite ያላቸው ሰዎች በእንትን ደረጃ ሲወሰን፣ በደረጃ ሲወጣለት አንደኛ friend ነው invite ያደረገ ሰው፣ ሁለተኛ key ነው፣ ሶስተኛ ደግሞ passive income ወይም ደግሞ profit per hour የምንለው ነው። ግን እነሱ በተደጋጋሚ ከአንድም ሁለትም ሶስት ጊዜም በላይ ሲናገሩ የነበሩት profit per hour ነው በደንብ የሚታየው፣ profit per hour ኣችሁ ላይ ብቻ ትኩረት አድርጉ ብለዋል። ግን መጨረሻ ላይ ያደረጉት ነገር even ከ profit per hour በፊትም key ን አስቀድመውታል። ከ key በፊት ደግሞ invite አድርገዋል። ይሄ ደግሞ ብቻውን ለሚጫወት፣ invite ብዙ ለማያደርግ ሰው በጣም እንደ ክህደት ነው ማለት ይቻላል። Even if እነዚህ 562 ሰጠው ቢልም የሚቀር አለ። 562 ሳይሆን የሚወጣው 496ቱ ነው። 66ቱ ወደፊት ነው claim የምታደርጉት ማለት ነው። በቀጣይ ዙር ላይ ገብታችሁም እዚህ withdraw ላይ የመረጣችሁ ቦታ ላይ ገባ ብላችሁ ማየት ትችላላችሁ። 496ቱ ነው የሚወጣላችሁ። የሆነ የሆነ ያክል percent እዚሁ bot ውስጥ ይቀመጣል ማለት ነው። እና አብዛኛው ሰው bot ኡን ሪፖርት እያደረገ ነው። ቻናሎችም ላይ ሪፖርት እያደረገ ነው። በጣም ደግሞ ትዊተር ላይ ካየሁት አንድ የ airdrop distribution ላይ ወደ Lord League የገባ ወደ 5 ሚሊዮን profit per hour ያለው ሰው 24 90 90 ብቻ token ተሰጥቶታል። እንዴት እንደተሰጠው አልገባኝም። በእርግጥ ምንም እንትን ስላልሰራ፣ key ስላልሰራ ነው እንደዛ የሆነበት። ብቻ እንደዛ 24ም የተሰጠው አይቻለሁ። እንግዲህ እናንተ ስንት እንደሰጣችሁ አሳውቁን እና ምን እንደተሰማችሁም በዛው comment ላይ ብታስቀምጡልኝ ደስ ይለኛል።